ሴት የሕዝብ ተወካዮች ምክር ቤት አባላት በአዲስ አበባ ከተማ የተገነቡ የኮሪደር ልማቶችንና ሰው ተኮር ፕሮጀክቶችን ጎብኝተዋል። ስለ ፕሮጀክቶቹ አጠቃላይ የግንባታ ሁኔታና ፋይዳ በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገለጻ ተደርጎላቸዋል። የምክር ቤት አባላቱ በመዲናዋ የተገነቡ ፕሮጀክቶች የከተማዋን ብሎም የሀገርን ገጽታ የለወጡ ናቸው ብለዋል። ፕሮጀክቶቹ ቃል በተግባር የተገለጠባቸው ናቸው ሲሉም ፕሮጀክቶቹን ገልጸዋቸዋል።
እኔ ኮሪደር ልማቱን ለመግለጽ ቃላት ያጥረኛል። በጣም የተሰራው ነገር እጅግ በጣም አስደማሚ ነው። ከዚህ በፊት ለማየት የሚያስጠሉ አፍንጫን ሰው ይዞ የሚያልፍባቸውን አካባቢዎች ዛሬ ላይ ቁጭ ካልክ ራሱ አልነሳም የሚያስብል ሰው ተኮር የሆነ ኮሪደር ልማት ነው የተሰራው። እኔ እጅግ በጣም ነው ያስደመመኝ ያየሁት ነገር።
ከተማችንን በተባለው መሰረት በታቀደው መሰረት እየተሰራ ነው ወይ፣ የልማት ኮሪደሮቹ ምን ላይ ያተኮሩ ናቸው የሚለው ነው ያየነው። የተሰራው ስራ ሰው ተኮር ስራ ነው። ከተማችንን የማጽዳት፣ ከፍታ ማማ ላይ የማድረስ፣ በአፍሪካ ደግሞ ደምቃ እንድትታይ ሁሉንም ያማከለ ከተማ እንድትሆን እየተሰራ ነው ያለው።
ለወሬም አይበቃም። ይሄ እኮ ትናንት እንዴት ነበረ፣ ዛሬ እንዴት ነበር? ስለዚህ የኮሪደር ልማቱ ለህዝቦች አይምሯቸውንም ልማታቸውንም ነፃነታቸውንም ሁሉንም የሚያጎናጽፍ ስለሆነ ከትናንቱ ጋር ምንም አይወዳደርም። ስለዚህ ከዚህ የበለጠ ደግሞ ያልተደረሰባቸው አካባቢዎችን የምናፍቀው ነው የሚሆንና መላ የአዲስ አበባ ከተማ እንደዚህ እንዲሆን እንመኛለን።
4 ኪሎ አካባቢን የዩኒቨርሲቲ ተማሪ ሆኜ አውቃለሁ። ወጥተን በገባን ቁጥር በጉንፋን ተይዘን ነበር ወደ ካምፓስ የምንመለሰውና ያንን ነገር ነበር የማስታውሰው ዛሬ እየጎበኘንና እጅግ በጣም አስደማሚ የሆነ ለውጥ ነው እዛ ቦታ ላይ ያየነው።
መንገዶች ራሱ ሲሰሩ የእግረኛ መንገድ፣ የሳይክልና የመኪና የተሽከርካሪ ተለያይቶ የተሰራበትና ውበቱን የአዲስ አበባን ውበት አንድ እርምጃ ከፍ ያደረገ ነው ብዬ አስባለሁ።
ለውጥን ያመጡና ሁሉንም የህብረተሰብ ክፍል ያማከሉ ናቸው የሚሉት የምክር ቤት አባላቱ በከተማ አስተዳደሩ እየተሰሩ ያሉ በእቅድ ላይ የተመሰረቱ ስራዎች ሰው ተኮር ሆነው መሰራታቸውን ስለመታዘባቸውም ተናግረዋል።
ሰው ቀርቶ መኪና ራሱ እየተጋፋ ይሄድ ነበር። እግረኛ ማቋረጫ የሚሄድበት መንገድ አልነበረውም። አይደለም ለሳይክል፣ ዛሬ ላይ የሳይክል የእግረኛ የመኪና ተብሎ ነው የተሰራውና ከዚህ በፊት የነበረው እንደዚህ አይደለም። ሰው በሰው እየተሻሸ የሚሄድበት፣ ልጅ ይዞ ወጥቶ በፍጹም የማይቻልበት፣ ሰርቪስ እየጠበቁ ታክሲ እየጠበቁ ሰዎች እጅግ በጣም የሚንገላቱበት፣ ነፍሰ ጡር ቆማ የምትሰቃይበት ታክሲ ስትጠብቅ፣ አቅመ ደካሞች እየተንቀጠቀጡ የሚቆሙበት፣ ዛሬ ላይ ግን ታክሲ እየጠበቁ አይቆሙም። ቁጭ ብሎ ነው የሚጠብቁት። እጅግ በጣም በሚገርም ሁኔታ እኔ ለመግለጽ ራሱ ቃላት ያጥረኛል። ይሄንን የሰራች እጅ ትባረክ። እውነት ከዚህ የበለጠ እውቀትና ማስተዋልን ይስጣቸው ለመሪዎች። እጅግ በጣም የሚገርም ስራ ነው የተሰራው። እኔ የኮሪደር ልማቱን የሚገልጽበት ቃላት እጅግ በጣም ነው የሚያጥሩኝ።
በጣም ደስ የሚል ሁሉንም ያማከለ ህጻናትን፣ ድሃውን፣ ማዕከለኛውን እና ከፍተኛውን ያማከለ ስራ ስለሆነ ለወደፊቱ በታቀደው መሰረት ይቺ ሀገር የት ትደርሳለች የሚለውን ያሳየ ነው። ወደ ብልጽግና ማማ እንመጣለን። ሀገራችን ታድጋለች። የሚሰሩ እጆች አሉን። አስተሳሰብን ሁሉ የቀየረ ነው።
ፏፏቴዎች፣ ውሃዎች፣ መዝናኛዎች የተፈጠረበት ሰው በሰርግ በተለያየ መንገድ በልደት ብቻም አይደለም፣ ቤተሰብን ይዞ ለመዝናናት ከዚህ ቢሾፍቱ መሄድን ትቶ፣ ከዚህ አዳማ መሄድን ትቶ፣ ሌላ አካባቢ መሄድን ትቶ አዲስ አበባ ላይ የሚጎበኝበት ሁኔታ የተፈጠረበት ሁኔታ ነው ያለው።
ሰው ከሰራ ምንም ማድረግ እንደሚችል የተረዳንበትና የሀገራችንን ገጽታ አዲስ አበባ ትላንትና ምን ነበረች የምትመስለው፣ ዛሬ ደግሞ ምንድን ነው የምትመስለው የምትለው በ3ና በ4 ወር ልዩነት መካከል ያየነው እየተገነዘብ ነው። መስራት ከተቻለ ከዚህ በላይ መሄድ እንደምንችል የተረዳውበት የልማት ፕሮጀክት ነው ብዬ ነው የማየው።
ፕሮጀክቶችን በአጭር ጊዜና በተያዘላቸው ጊዜ በማጠናቀቅ ለሕዝብ የተገባ ቃልን በተግባር መፈጸምን ከአዲስ አበባ ከተማ መማር ያስፈልጋል ያሉት የምክር ቤት አባላቱ ለኮሪደር ልማቱ ውጤታማና ስኬታማ ፍጻሜ የሕዝቡና የአመራሩ ትብብር ትልቁን ቦታ ይወስዳል ብለዋል። አሁን ላይ የአዲስ አበባን ገጽታ በሁለንተናዊ መልኩ የለወጡ የኮሪደር ልማቶች ወደ ክልል ከተሞች ይሰፉ ዘንድ ክልሎች ተሞክሮን ከአዲስ አበባ ሊቀስሙ ይገባል ብለዋል።
ይሄ ስራ ደግሞ በዚህ መቆም የለበትም፣ መስፋፋት ነው ያለበት። በዚህ መቆም ክልሎችም ከዚህ ወስዶ ሰርቶ አሳይቶ ወደ ብልጽግና ማማ ሀገር እንድትሄድና ከፍተኛ እንድትሆን ነው ምኞቴና።
አመራሩ ቁርጠኛ ነው። Team spirit አለው። የቡድን ስራ ነው። ሌት ተቀን ነው የሚሰራው። ስለዚህ የኮሪደር ልማት በአጭር ጊዜ መጠናቀቁ ሌሎች ልማቶችንም በዚህ መንገድ ከቀጠልንባቸው ሀገራችን ኢትዮጵያ የምትደርስበት ደረጃ በጣም በፍጥነት የምታድግ መሆኗን የሚያሳይ ነው።
ሌሎች ክልሎችም ይህንን ልምድ ወስደው በየአካባቢው ያሉትን ከተሞቻችንን እንደገና መልሶ በማልማትም ሆነ አዳዲስ የሚሰሩ ከተሞቻችንም ከዚህ ቀጥሎ ይህንን ስታንዳርድ ጠብቀው እንዲሰሩ ከማድረግ አኳያ ትልቅ እንደ ትምህርት ቤት ነው አሁን አዲስ አበባ ላይ እየሆነ ያለው።
አዲስ አበባ የተጀመረው ይሄ ፕሮጀክት በአጭር ጊዜ ማለቅና አዲስ አበባን ያሳመርንበት እንድን ወደ ክልሎችም ቢሄድ ክልሎችም ላይ ልክ በዚሁ አይነት መንገድ አሉ የተለያዩ እንትኖች ማለት ነው። ስለዚህ ልክ እንደ አዲስ አበባ ክልሎችም አምረው እኛም ጭምር እዚህ ያየነውን ነገር ታች ወርደን ሌሎችም አካባቢዎች ላይ ያሉትን እያወጣን እያሳየን የዚህ የአጭር ጊዜ ፕሮጀክት ተፈጻሚ እንዲሆኑ የበኩላችንን እናበረክታለን የሚል ነገር አለኝ።